ብሩክ ሄርሜላ በጣም ከፍቷታል፣ እያለቀሰች ነው ከአብርሽ ጋር በመለያየቷ። አብርሽ ደግሞ እንደዚህ በማድረጉ በጣም አዝኜበታል። በደበረውና በከፋው ጊዜ እሷ ነች መታ ያስደሰተችው፣ እንዴት እንደዚህ ያደርጋል በማለት መጥቶ እየተናገረ ነበረ። የሄርሜላና የብሩክ ጓደኝነት ግን በዚህን ያክል ነው። ሩታና ብሩክ በኃይለኛው ጦርነት ውስጥ ገብተዋል። ምክንያቱም ዛሬ አብርሽን ጠርቶ ሲመክረው የነበረ ነገሮች አሉ። ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። ዛሬ ያው ሄርሜላና ማርክ ተገናኝተው ነበር። ያወሩትም ነገር አለ። የማርክ ነገር ግን በእርግጥ ለማስታረቅ እየሞከረ ነው። ግን ወዴት ወዴት ነው? እንግዲህ በቅድሚያ ብሩኬ ወዳደረገው ነገር ማለት ነው። እኔ በጣም ያሳዝናል። ሰው ምንም ያክል እኔ እንጃ ምንም ያክል ከሩታ ጋር ብትጣላም ብትቀያየም እንኳን የሰው ምላሽ ማለት በተናደድንበት ሰው ላይ እንደዚህ ምላሻችን ይሄን ያክል ክፉ ሊሆን አይገባም እኮ። አሁን ብሩኬ ዛሬ እያደረገ የነበረው ነገር ልክ አይደለም። ትዳርን ፍታ ተብሎ ሰው አይመከርም። ያው በተዘዋዋሪ ነው እኮ እያልክ ያለው አንተ። በእርግጥ አንዳንድ ነገሮችን እደግፈዋለሁ። አሁን ሄርሜላ ነች በቃ የነገሩ መነሻ አድርጋ የተያዘችው፣ መሆን የለበትም። ይሄ ሄርሜላ አይደለችም። ሩታም ሄርሜላን ስላየች ነው አሁን እመጣለሁ ያለችው እኮ። ከዚህ ከዚህ ላይ እደግፈዋለሁ። ግን ቢሆንም የሰው ልጅ ዋሽቶ ያስታርቃል እንጂ ዋሽቶ አያጣላም። ብሩክ በባለትዳር መካከል ገብተህ እንደዚህ ባትል መልካም ነው። ያስተዛዝባል። ነገ አብርሽና ሩታ ቢታረቁ አንተ ምን ትሆናለህ? እና እንደዚህ አይነት ነገሮች ላይ በኋላ ያው የሚያመጡትን መዘዝ ማየት ነው። እኔ ሄርሜላን በጣም ነው የምወዳት፣ የምሬን ነው የምላችሁ፣ አልጠላትም። ነገር ግን ከአብርሽና ከእሷ መካከል ያለው ግንኙነት እኔ አልደግፈውም። ለምን መጨረሻ ላይ ለእሷ ለሄርሜላ ስብራት ነው የሚሆን። ምክንያቱም ሄርሜላ ትወደዋለች፣ ታፈቅረዋለች ይሄንን ልጅ። አብርሽ ደግሞ ከዚህ ጋር ሳስበው ባለትዳር ነው። በዛ ላይ ደግሞ ልጅ እየመጣ ነው። ነገ ሊታረቁ ይችላሉ። ነገ ሲታረቁ ማንም የሚጎዳው ሄርሜላ ነች። ስለዚህ የማይሆን መስመር ስለሆነ እኔ በግንኙነታቸው ልክ ነው ብዬ ስለማላምን እንጂ የምር እኔ ሄርሜላን በጣም ነው የምወዳት። እና ብሩክ እንደዚህ አይባልም። ወደ ማርኬና ወደ ሄርሜላ ስንሄድ እንግዲህ ማርኬ ከህይወቱ ውጪ እያለ ነበር አስሬ ሲናገር የነበረው። ከህይወቱ ውጪ አንቺ ነሽ እንዳይወስን እያደረግሽ ያለሽው እያለ ነበርና ይሄ ስህተት ነው ማርኬ። በመጀመሪያ ደረጃ ከዛሬ ከዚህ መቼ ለታ ነው የሆነ ጊዜ ላይ የተጣሉ ጊዜ ገና በለጋው ገብተ ብዙ ነገሮችን ከላይ ከታች ብለ ቡታጅራ ሳይቀር ሄደ ነገሮችን አስተካክለ ነበረ። ግን ታዲያ ለምንድን ነው አንተ ገና ከጥንስሱ አብርሽ እንኳን እቺ መቅደስ የምትባል ቀባጣሪ መታ ልጅ ነው ብላ ስንት ስታሰድበው የሩታ ወንድሞች እንዳለ ሲደበድቡት፣ ሲሰርቡት፣ ሲያንቋሽሹት ያኔ እኮ አልነበርክም አይደል እንዴ? በዛ ሰዓት መታት ልትከራከርለት ይገባ ነበር። እና አሁን ሄርሜላ ላይ ሁሉም ተነስቶባታል። በነገራችን ላይ ወደዳችሁም ጠላችሁም የነገሩ መነሻ ሄርሜላ እንዳልሆነች በደንብ አድርጋችሁ ልባችሁ ያውቀዋል። እና አንቺ ነሽ እንዳይወስን ያደረግሽው፣ ጭንቅላቱን ተቆጣጠርሽው። ምንድን ነው? አብርሽ እኮ ሰው ነው፣ ሮቦት አይደለም አይደል እንዴ? ሰው ጭንቅላቱን የሚቆጣጠረው እንደዛ ስትተሻሸው፣ እንደዛ ስታደርገው፣ ስስመው፣ አይ እኔ ባለትዳር ነኝ፣ ስለዚህ የምታደርገውን ነገር እየተጠነቀቅሽ ማድረግ አለብሽ። በዚህን ያክል ደረጃ ከኔ ጋር አትሸሽ፣ ምንድን ነው አትተሻሽ ብሎ መመለስ አይችልም? ይችላል። ማለት እያዩት ያሉ አብርሽን ገና የትናንትና ሕፃን ልጅ አድርገው ነው፣ ምንም እንደማያስብ አድርገው ነው። ስለዚህ አብርሽ ወዶ ፈቅዶ ነው ይሄን ነገር እያደረገ ያለው አይደል እንዴ? እንደዚህ የሚያደርግበትም የራሱ ምክንያት አለው። በቃ አብርሽ አሁን ነገሮችን ማገናዘብ ነው የሚፈልገው። በጣም ብዙ ነገር ውስጡን ጎድተውታል። በአብርሽ በሩታ ቤተሰቦች መሰደቡ፣ አሁን ሩታን ሲያገኛት አንዳንዴ እኮ በወንድሞች ተሰደብ ስንቋሸሽ እያለ ይናገራል። ብዙ ነገሮች ውስጡ ላይ ስላሉ በዛ ላይ ደግሞ ሄርሜላ ከመጣች በኋላ ሩታ ልመለስ ስትለው ነገሩ እንዴት ነው ይሄ ተምታታበት፣ ገብቷቸዋል አይደለ? ስለዚህ ማድረግ ያለባችሁ ሄርሜላ ማገናኘት ከመሀል ከመሀል እየገባችሁ እንደዚህ እንደዛ ማለት ሳይሆን ሁለታቸውን አገናኟቸው፣ በነፃነት ያወሩ፣ ነገሮቻቸውን ያስቡበት በደንብ። ከዛ በደንብ ልባቸው ሲገናኝ ነገሩን ከልባቸው ይቅር ሲባባሉ እንዲታረቁ አድርጓቸው።